የአምልኮ እንቅፋቶች አንደኛው ኃጢአት ነው። ሞራላችንን ድፍረታችንን የሚያሳጣን። ያን ጊዜ መፍትሄው ምንድን ነው? እኛ ደክመናል። ማን አልደከመም? ኢየሱስን ትኩር ብሎ ማየት። ስለዚህ ማንን ማወደስ መጀመር ነው። የኢየሱስን ንጹሕነት፣ ቅዱስነት፣ ብቃት። ኦ ኢየሱስ አንተ ግን እኮ፣ አንተ ግን እኮ፣ አንተ ግን እኮ። ከዛ ወደ አባቱ ትገባለህ። ሁለተኛው ኩነኔ ነው። ኩነኔ ደግሞ እንደ ቅድሙ ኃጢአት ባንተ ውስጥ የሚያመጣው ብቻ ሳይሆን ሰዎች ወደ አንተ የሚያመጡ አንተም ጭንቅላትህ የሚያመጣብህ ነገር ነው። እሱ ምን ይባላል? ክስ። መጽሐፉ ምን ይላል? እግዚአብሔር ለእኛ እንግዲህ አንዴ ወስኗል። እግዚአብሔር ያጸደቀውን ማን ሊከሰው ይችላል? ስለዚህ እግዚአብሔር በፈጸመልህ በተፈጸመ ነገር ላይ ሕሊናህን ንጹሕ ማድረግ ነው። መጽሐፉ ምን ስለሚል የፍየል ጥጆች ደም ሕሊናን ሊያነጻ አልቻለም። የኢየሱስ ሰውነት በቀረበ ጊዜ የቀረበው ደም በእግዚአብሔር ፊት እናንተን የዘላለም ፍጹማን ማድረግ ብቻ ሳይሆን ከሞተ ስራ ምናችሁን ሁሉ ሕሊናችሁን ሁሉ የሚያነጻ ነው። ስለዚህ ከዚህ የጥፋተኛነት conscience፣ guilty conscience ከሱ ነፃ ሁኑ። ምን በማሰብ? አሁንም ይዞ የገባውን ደም ሊቀ ካህናቱን ኢየሱስን ትኩር ብላችሁ ማየት። ሶስተኛው ዓለማዊነት ነው። ዓለማዊነት ምንድን ነው? ዓለማዊነት ማለት እኛ ጋር እዚህ ሄዶ እዛ በጌታ ስም አንድ ጴንጤ እስቲ ፍየል ከተራ እንስሳ ተራ ካለ ነገር ጋር እሱን እዚህ መከራ መብላት no, no, no፣ እዛ ጋር አይደርስም ብለን እናምናለን። እኛ ዓለማዊነት ምንለው ከዛ ያልፋል። ዓለማዊነት ምንለው ክርስቲያን እዛ ሰፈር ሲጀመር በበሩ አያልፍም ብለን አምነን ማለት እኔ እስቲ አሁን እንዴት አድርጌ ነው አሁን ራሱ ትዝ የሚለኝ ጠጅ ቤት፣ አልኮል ቤት፣ ግሮሰሪ እንዴት ነው ራሱ የሚመጣላችሁ? እኔ እኮ አንዳንድ ሰው ጸጋ ስንል ሰዎች እንዲቅሙ እንዲያጭሱ እንዴት ጫለት እንዴት መጣለ የጫት ሀሳብ፣ እንዴት መጣለ የሲጋራ ሀሳብ? በጌታ ነህ ብለን፣ church ውስጥ ነህ ብለን፣ ወንጌላዊ ነህ ብለን ትልቅ ደረጃ ደርሰ አሁንም የኪዮስኩ የግሮሰሪው መንፈስ አለ ማለት እንዴት አፍ ላይ መጣልህ? እኔ church ውስጥ የማይመጡልኝ ቃላቶች አሉ። ቅድም አሁን እንደውም በመከራ ያወጣኋቸው እንዴት መጡላችሁ ነው። ስለዚህ አልወጣም ማለት ነው፣ ውስጥ አለ ማለት ነው። በተረፈ እዛ ወርደን ከእሪያዎች ጋር ሲቅም የነበረው ሰው ምን አይነት ሰው እንደሆነ ስለምናውቅ እዚህ እሪያ ተራ እኛ በቅድስት ቤተ ክርስቲያን ውስጥ ነን ያለ ነው እና የምናወራው ዓለማዊነት እሱ አይደለም። አንቅምም፣ አናጨስም፣ አንሰክርም፣ ወዘተ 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 ስንደንስ አናድርም። ግን በ church እየመጣን በእግዚአብሔር ቤት እያለን ስላለን ዓለማዊነት ነው የምናወራው። እሱም ዓለማዊነት ምንድን ነው? ማናቸውም ለጌታ ለኢየሱስ ያለንን ፍቅር የሚሻማ ነገር፣ ፍቅሩን የሚሻማብን ነገር፣ የሚያደበዝዝብን ነገር፣ ፍቅሩን የሚቀንስብን ነገር፣ እሱ ነገር ዓለማዊነት ይባላል። እግዚአብሔር ቀናተኛ አምላክ እንደሆነ ታውቃላችሁ አይደለም? አንድ ጊዜ እግዚአብሔር እንደዚህ ያለው ሕዝቅኤልን፣ ሕዝቅኤል አቤት አንዳንድ ቀለል ቀለል ያሉ ራእዮች እየሰጠሁ ነው የቆየው። አሁን ትልቅ ራእይ ልሰጥ ነው። ያ ራእይ ከመሆኑ በፊት ግን ካጠገብህ አንድ ነገር አስወግዳለሁ። አየ ይሄ ታላቅ ነቢይ ሳያቀው ለእግዚአብሔር ያለውን ለእስራኤል አምላክ ያህዌ ያለውን ፍቅሩን የምትሻማበት ሚስት ነበረችው። በአጭሩ ምንድን ነው መጽሐፉ የሚለው? የዓይንህ አምሮቱ ሚስትህ፣ እግዚአብሔር ነው ሚስትህን ውደድ ያለው አይደለም። ሰውየው ግን ከመውደድ አልፎ የዓይኑ አምሮት obsessive love ማለት ያላንቺ መኖር አልችልም። ሰው መኖር ማይችለው ያለማን ነው? ያለ እግዚአብሔር። አንተ ከከዳኸኝ ራሴን አጠፋለሁ። ምን እንደሆነች ታውቂያለሽ? ይሄ ቃል ዓለማዊነት ነው። እግዚአብሔር አልከዳሽም። የእግዚአብሔርን ፍቅር የሚሻማ ወንድም፣ የእግዚአብሔርን ፍቅር የምትሻማ እህት፣ የእግዚአብሔርን ፍቅር የሚሻማ ልጅ፣ የእግዚአብሔርን ፍቅር የሚሻማ ዘመድ፣ እናት ወዘተ እኔን ዓለማዊ ያደርገኛል። ዓለማዊነት ተዝረክርከን እዛ እንስሳዋ ጋር ፍየሏ ጋር ስላለ ጫት የምናወራበት አይደለም። በእግዚአብሔር ቤት ውስጥ ሆነን የትኛውም ነገር ከእግዚአብሔር ፍቅር ጋር ድርድር ውስጥ የሚከት ሲሆን እንደ ሌዊ፣ ሌዊ ኡሪምና ቱሚምህ ላንተ ይሁን። That means የእግዚአብሔርን ድምፅ መስማት ላንተ ይሁን። ምክንያቱም አንተ አባቴን፣ እናቴን፣ እህቴን፣ ወንድሜን፣ ዘመዶቼን አላልክም።
ልብ ሁሉ የነበረው ለእስራኤል አምላክ ለያህዌ ነበር። ስለዚህ ክህነት ላንተ ይሁን፣ ኡሪምና ቱሚም ላንተ ይሰጥ። የቀረው የእስራኤል ሁሉ ሕዝብ ከአንተ ድምፅ ይስማ፣ አንተ ግን ከእግዚአብሔር ስማ። ለምን እናቴን እህቴን አላየሁም ስላልክ። ምንድን ነው ለእግዚአብሔር ባለ ፍቅር ሌዊ ወይም የሌዊ ልጆች ድርድር የላቸውም። በጣም አፈቀሩት። የሚሻማቸውን የትኛውንም ነገር እድል ፈንታ አልሰጡትም። ሁሉን በአግባቡ ያዙት። ሁሉን በአግባቡ ያዙት። ምናልባት ከጠቀመ አንድ ምሳሌ እሰጣለሁና በጣም ማቃት የጥንት ክርስቲያን ነች። በደርግ ዘመን የተወገረች የታሰረች ነች። በኋላ ሁለት ልጆች ወለደች። መንታ ሁለት ሴቶች ወለደች። አንዷ ልጅ የተወለደችውን በልጅቷ ፍቅር ወደቀች፣ በቃ ማለት ይቻላል። አንዷን ልጅ ጣል ጣል አድርገቻት። ያችኛዋን ልጅ የምትይዛት የታላቅ እህት አለች፣ የልጅቷ የዚች ታላቅ እህት እሷ ነች የምትይዛት። ከሆስፒታል ስትመጣ እናትየው ያችን ልጅ ይዛ ገባች። ያችን ረስታታለች። ውይ ማታ አትተኛም ሴትዮ፣ እየጸለየች ልጅቷን ነው የምታየው። እንዲህ እየጸለይኩ አለች፣ እየጸለይኩ እሷን ነው ማለት ያችን ረስታታለች። ያችን የሚንከባከቧት እህቷና ዘመዶች ናቸው። እቺ መጨረሻ ትምህርት ተማርኳለች። ሰዎች እየመጡ ታይ እንደው እየጸለይሽ ሁሉ እሷን እሷን አትይ፣ የተወሰነ ለእግዚአብሔር እድል መስጠት አለብን። የእኛ የሆነውን ነገር የተወሰነ እግዚአብሔር እጁ ስላለበት እጅህን አውጣ፣ ልክ እኛ እንዳመጣ ነው ማለት ሙሉ በሙሉ የእኛ ይመስል ማለት ነው። እኛ ልክ እዚህ ውስጥ ያዋደድ ነው የሰራ ነው ይመስል ማለት ነው። የለበትም አይነት ነገር ልባችን ብር ብር ቱሩ ቱሩ ሌሊት የማይተኛ ተነስቶ፣ አንዳንድ ሰው እኮ ታውቃላችሁ አይደለ? የሆነ የሚወዳቸውን ሰዎች ወይ አባቱን ወይ እናቱን ወይ የእህቱን ወይ ልጁን ሌሊት የማይተኛ ተነስተው እየተነፈሱ ነው እንዲህ ብሎ check አድርጎ የሚተኛል። የአይን አምሮት ይባላል። ጥሩ አይደለም። የዚች ሴትዮ ግን ስትነግረኝ ስጸልይ ፊቴ እንደዚህ ያረጋትና እሷን እያየሁ ነው የምጸልየው። በቃ አትነቅልም ሴትዮዋ። ያችን ተወቻት እና ከ9 ወር በኋላ እቺ አይኗ የአይኗ አምሮት ወንድሞች እየመጡ ይነግሩኝ ነበር አለች። ታይ እንደዚህ አትሁኝ ጥሩ አይደለም። በ9ኛ ወር ጌታ በቃ እኔም እኮ ወዳታለሁ ብሎ ወሰዳት። ያችኛዋ ልጅ የተተወችው ብዙ ትኩረት ያልተሰጣት አደገች። አድጋ ተምራ ኢንጂነር ሆና ምን ብላ ምን ብላ። የሚገርመው ነገር ሕዝቅኤልም እንደዚህ ሆነበት እና ሕዝቅኤል አቤት ዛሬ ምሽት የዓይንህን አምሮት ከፊትህ ወስዳታለሁ ከፊትህ ወስዳታለሁ አለው። እንደዚህ ደግሞ ሲሆን ጭራሽ ተከትሎ የመጣው ማስጠንቀቂያም ጭምር ነበር እና እንዳታለቅስ፣ ለምወስዳት ሚስትህ እንዳታለቅስ፣ ሰው የእዝን እንጀራ ሲያመጣ እንዳትበላ፣ ማልቀስም የለም የእዝን እንጀራም የለም። ወደ ጸሎት ማለት ጌታ ሆይ እንኳን ጨረስከው እንጂ እኛ ብንጨርሰው ጥሩ አይመጣም። ተመስገን። ያች ምሽት ጌታ የጸለየው ጸሎት ይኸው እስከ ዛሬ ያለ ነው እንጂ እንደዚህም ነበረ ልላችሁ። ዓለማዊነት ነው ይሄን ያስወራኝ። ዓለማዊነት ምንድን ነው? ጴንጤ የት ሄዶ ዓለማዊ አይሆንም ብያቸዋለሁ። ወይም ጴንጤ የሚለውን ቃል ልተው፣ ጴንጤን በዚህ ዘመን ማመን አይቻልም። ክርስቲያን የት አይወርድም ተብሎ ይገመታል። ዳግም የተወለደ ሰው እዛ ውስጥ ይገባል ብለን እኛ እናምንም። ለምን? የወንጌልን ኃይል ማድከም ነው። ዳግም የተወለደ ሰው ጫት ተራ ሲገባ ካየሁት ዳግም ተወልዷል ወይ ብዬ ነው የምጠይቀው። ለምን? መጽሐፉ ኃጢአትን ልታደርጉ አትችሉም፣ ምክንያቱም የእግዚአብሔር ዘር በእናንተ ውስጥ ይኖራልና ስላለ brother የእግዚአብሔር ዘር የለበትም። ስለዚህ ያን ትልቅ የሐዋርያት ትምህርት እኔ ወንድሜን አይቼ ትምህርቱን አላወርደውም፣ ሸዋ በር አልከተውም፣ እንትን በር አልከተውም። አባቶቼ የሞቱለትን ትምህርት፣ አባቶቼ ሕይወታቸውን እንደዛ እንዲኖሩ ያደረገውን ትምህርት የሆነ ሰውዬ ፍየል ተራ ምናምን ተራ ሄዶ ቅጠል ስለበላ አላወርደውም። ለሱ ብዬ ትምህርቱን አላወርደውም። ወንድማችን ወንድም መሆኑን እግዚአብሔር ይወቀው፣ ሊወርድ ይችላል። ነገ ሰውነቱ ሲሸት ይመጣል። ትርፉ እሱ ነው። ጽዩፍ መሆን ነው። በቁምህ ጠረንህን መቀየር ነው። ሌላ ምን ትርፍ አለው? እኛ እየለመለምን እንደ ወይራ እየለመለምን እንደ ዘንባባ እየለመለምን እንሄዳለን። ስትመጣ ምን መስለህ እንደምትመጣ የታወቀ ነው።
ስለዚህ ላንተ ብለን ትምህርቱን አናደክመውም። ከእግዚአብሔር የተወለደ ሁሉ የእግዚአብሔር ዘር በእርሱ ውስጥ seed በእርሱ ውስጥ ይኖራልና ኃጢአትን ሊያደርገው አይችልም። እና ዓለማዊነት በእኛ ረገድ ዳግም በተወለድነው ዘንድ ምንድን ነው ዓለማዊነት ማለት ነው? አቤት ጫት ሲጋራ ነው ወይስ የፍቅር መቀዝቀዝ ወይም የፍቅር መሻማት? ለእግዚአብሔር ያለንን ፍቅር የሚሻማ ማናቸው ምርጫ፣ የሴትና የወንድ ጉዳይ ብቻ አይደለም። ማናቸውም ለእግዚአብሔር ያለን ፍቅር የሚቀንስብን የሆነ የመረጥነው ነገር እሱ worship እንዳናደርግ ይሻማናል፣ እንዳናመልክ ያቀዘቅዘናል፣ ይሰርቀናል። እግዚአብሔርን ማድነቅ፣ ማሞገስ፣ ማየት፣ ማግነን ይከብደናል። እዚህ ጋር ከበደብን የምናገነው ነገር ስላለ፣ የሚሻማ ነገር ስላለ እሱ ዓለማዊነት ይባላል። አራተኛው ስለ እግዚአብሔር ያለን የተዛባ አመለካከት ነው። ስለ እግዚአብሔር ያለን የተዛባ እውቀት ነው። ስለ እግዚአብሔር ያለን የተዛባ ስዕል ነው። እሱ አምልኳችንን ያበላሻል። በብዙ ነገር እግዚአብሔርን አለማወቅና ከዛ ጋር በተገናኘ ለሱ ያለን ግንዛቤ አምልኳችን ላይ ተጽዕኖ ያመጣል። ታውቃላችሁ አይደለ? ብዙ ሰዎች እግዚአብሔርን ማምለክ ማለት ማንነቱን ማወደስ ማሞገስ በጣም ይከብዳቸውና ይልቁንስ እግዚአብሔር በሚያደርጋቸው ነገሮች በሰራልን ነገሮች ላይ የምንጸልያቸውና የምናመጣቸው መዝሙሮች ብዛታቸውን በማየት ለእግዚአብሔር ያለን እውቀት የተዛባ መሆኑን ማወቅ እንችላለን። እግዚአብሔርን በአዲሱ ኪዳን ውስጥ የምናውቅበት እውቀት አለ፣ የተገለጠበት መገለጥ አለ፣ እኛ የምናውቅበት እውቀት አለ። ያንን ካላገኘን እኛ በሳል ነው እግዚአብሔር እንዲህ ሊሆን ይችላል፣ አምላክ እንዲህ ሊሆን ይችላል በሚል አምላክን ይቀርጸዋል። በዛ መልክ ሊያመልከው ይሞክራል። የኢየሱስ ክርስቶስ አባትና አምላክ ግን ሌላ ሆኖ ሳለ በቃል ውስጥ። ስለዚህ ሰውየው ለእግዚአብሔር ያለው እውቀት አምልኮውን አፌክት ያደርገዋል። ስለ እግዚአብሔር ያለው መረዳት የአንድ ትልቅ ቤተ ክርስቲያን ፕሬዚዳንት አንድ ጊዜ የተናገሩትን አልረሳም። የኢትዮጵያ ቤተ ክርስቲያን እንድትስተካከል ካስፈለገ ስለ እግዚአብሔር ያላት እውቀት መስተካከል አለበት አሉ። እንድትስተካከል ስለ እግዚአብሔር ያላት እውቀት። አንዳንዱ እግዚአብሔር ማለት ታውቃላችሁ፣ ሁል ጊዜ በየቀኑ በየማለዳው ቀኑ ሙሉ ከሰይጣን ጋር የሚዋጋ ነው የሚመስለው የአንዳንድ ሰው እውቀት። በቃ እግዚአብሔር ማለት ቀን ሙሉ ከሰይጣን ጋር ሲዋጋ fight ሲያደርግ፣ ሰይጣንም ከእግዚአብሔር ጋር ሲከሳከስ፣ እግዚአብሔርም ከእሱ ጋር ሲከሳከስ፣ ሁለቱ ሲከሳከሱ የሚውል ይመስለዋል። እሱ ሰውዬ ሲመጣ እንደዘረጋ የሚመጣለት ነገር የታወቀ፣ መዝሙሩም እንደሆነ የታወቀ፣ ጸሎቱም እንደ ሁሌ ይሄኑ አመት ሙሉ እስከ ጳጉሜ። በቃ ለዚህ ሰውዬ ስለ እግዚአብሔር ያለው እውቀት እግዚአብሔር ጦረኛ ተዋጊ፣ ቀኑን ሙሉ ሲከሳከስ የሚውል፣ ሰይጣንም እየወረወረ እግዚአብሔርም እየመለሰ ምናምን ምናምን፣ ሙሉ መዝሙሩ አመቱን በአንድ እግዚአብሔር ተዋጊ እንደሆነ እናውቃለን፣ ግን እግዚአብሔር ከሰይጣን ጋር እንደማይዋጋም እናውቃለን። እግዚአብሔር ከሰይጣንም ጋር ከሰው ልጆችም ጋር ተዋግቶ አያውቅም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ስንል እግዚአብሔር ወርዶ ተዋግቶ ተከሳክሶ አይደለም። እግዚአብሔር ከሰይጣን ጋር ከተዋጋ ክብሩ ለማን ይሆናል? ለሰይጣን ነው የሚሆነው። እግዚአብሔር ከሰው ልጆች ጋር ቁልቁሊት ወርዶ ከፍጥረቱ ጋር ከሸክላው ጋር ሰሪው ከተከሳከሰ ክብሩ ለሸክላው ነው፣ ክብሩ ለጭቃው ነው፣ ክብሩ ለሰው ነው የሚሆነው። እግዚአብሔር በሰው ዘሮች በስነ ፍጥረት በመላእክትም ዓለም ውስጥ እግዚአብሔር አንድም ቀን ውጊያ ገጥሞ ውጊያ ገብቶ ተከሳክሶ አያውቅም። ያንን ስርዓት የሚያስፈጽሙ ሌላ አካላት ስላሉ ውጊያውም angelic conflict ስለሆነ፣ ስለዚህ ሰይጣንን እንደው በቃ ከእግዚአብሔር ጋር ቆሞ ክሽ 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 ኳ ክሽ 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 ክሽ፣ ኧረ ሰይጣን አልተቻልሽም ምናምን አቤት እግዚአብሔር ከሰከሰው በቃ no። ሲከሰክሰው እንኳን እግዚአብሔር ሳይሆን ሚካኤል ነው። መጽሐፉ እንደሚለው ሚካኤልና መላእክቱ ዘንዶን ተዋጉ፣ ዘንዶም አልቻላቸውም ነው የሚለው። አልቻለውም እግዚአብሔርን አይደለም፣ አልቻላቸውም። Angelic conflict ነው። ከዛ ተጣለ ነው የሚለው። እዚህ ውስጥ አምላክን የሚያክል መለኮት ያህዌ የእስራኤል አምላክ በስጋ የተገለጠው ክርስቶስ እዚህ ውስጥ ገብቶ ከሴጣን ጋር እንትን ሲል አይውልም። እግዚአብሔር ትልቅ ነው፣ እኛም አናውቀውም። ስለዚህ ለእግዚአብሔር ያለን እውቀት በምንጸልየው በምናመልከው ነገር ላይ ሁሉ ተጽዕኖ አለው ለማለት ነው። በአዲስ ኪዳን እግዚአብሔር በልጁ በተገለጠ ፍቅር አምላካችን ልናመልከው አባታችን ልንጸልይ ሆኗል። ነገር ግን ሰዎች ይሄ እውቀት ከሌላቸው እግዚአብሔርን ቀድሞ በነበረ ሃይማኖታቸው የተማሩት ትምህርት አለ። በዛ እውቀት ብዙ ዓመት እዚህ ሊቆዩ ይችላሉ። በዛ እውቀት ነው። ከእስልምና የመጣ በዛ፣ ከኦርቶዶክስ የመጣ በዛ፣ ከካቶሊክ የመጣ በዛ እምነት በአዲሱ ኪዳን በአዲሱ ውል መሰረት እግዚአብሔርን ሳናቀው እያመለክን ልንቆይ እንችላለን። ያን ጊዜ ጥቅሶች አሉ መጽሐፍ ቅዱስ የእስራኤልን አምላክ ያህዌህን እያመለኩ እያለ ሰማርያውያን፣ ኢየሱስ ግን መጥቶ ለማታውቁት ነው የምትሰግዱት፣ ያህዌን ነው የምታመልኩት፣ የያዕቆብን አምላክ ነው ግን አታውቁትም። እኛ ግን ለምናውቀው or ስለምናውቀው ነው የምናመልከው። እናንተ ለእግዚአብሔር ያላችሁ እውቀት አለ፣ the same እግዚአብሔር እኮ ነው። ነገር ግን እኛ ስለሱ ያለን መረጃ አለን። ስለዚህ ሳታውቁት መስገድ አለ ማለት ነው። ሁልጊዜ ሰው ስላመለከ ስለሰገደ እግዚአብሔር ተቀበለው ማለት አይደለም። ሰው ስለጸለየ ጸሎት ሁሉ ልክ ነው ማለት አይደለም። ምን እንደምትጸልዩ አታውቁም ብሎ መገሰጽም አለ። ሲጸልዩ ለካ ምን እንደምትጸልዩም አታውቁም። ሲያመልኩ ደግሞ ሳታውቁት ነው የምታመልኩት። ልድገመውና ሁለት እህትማማቾች የአንድ church choir ናቸው። ከአንድ ዓመት በላይ ነው 2 ዓመት በላይ ቀሚሱን አድርገው እንዲህ እንዲህ ብለው በደንብ ነው የዘመሩት። በኋላ አንድ ቀን ቤታቸው ስገባ እሁድ ጠዋት ለካ አንድ ሰው መጥቶ ስላሴን አስተምሯቸዋል። ቤት እንደገባሁኝ ሁለቱም ተንጋግተው መጡ። ቆይ እኔ የምልህ ዴቭ ዴቭ፣ ቆይ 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 ጥያቄ አለን ዴቭ፣ እግዚአብሔር ሶስት አካላት አለው እንዲህ አሉ። እና እስካሁን ምን ብላችሁ ነበር የምታመልኩት? 2 ዓመት ምን ብለዋል? እንትኑን ሁሉ አጥንተውታል፣ style ሁሉ። ስንት ዓመት? 2 ዓመት ቀሚሱን አድርገው ተወዛውዘዋል። Style እየተጠና ቀጥሎ እንዲህ ነው የምንለው። ይሄ ሁሉ ድካም ለማያውቁትና ለማይታወቅ አምላክ ነው። ሳያውቁት ማምለክ አለ ማለት ነው። እግዚአብሔር ሶስት አካላት እንዳለው አያውቁም። የገረመኝ እሱ አይደለም። ከዛ በኋላ የሰጡኝ ማብራሪያ እኔ እኮ የሚመስለኝ አለች አንዷ፣ ሁለት ብቻ ይመስሉኛል አለች። ያዝልኝ ምንድን ነው ለማይታወቅ አምላክ። ቆየችና አንዷ እኔ ደግሞ የሚመስለኝ እኮ ይለዋወጣል ይመስለኛል አለች። አንዱ ልውጥ ብሎ አንዱ ልውጥ፣ እሷ ደግሞ የ Only Jesus ትምህርት ነው ያለ። ግን እነዚህ ሁለት ልጆች choir ነበሩ እያጠኑ እንደዚህ ነው በዚህ ሁለቴ እንበል እየተባለ 2 ዓመት አምልከዋል። ስለዚህ አምልኮውን ሁሉ ያበለሻሸው ነገር ምንድን ነው ሲባል የሚያመልኩትን አምላክ አያውቁም። ሶስት አካላት እንዳሉ አያውቁም። በመንፈስ ቅዱስ ሆነው በኢየሱስ በኩል እግዚአብሔር አብ ጋር አይደለም የሚደርሱት። ታውቃላችሁ አይደለም? ለምሳሌ በብዙ አምልኮቻችን ላይ ጤናማ ያልሆነውን ነገር ልንገራችሁ። እግዚአብሔር አብ በአምልኮ ሰዓት ትውስ የማይለው ኢየሱስን ብቻ ወልድን ብቻ በማሰብ አምልኮ ተጀምሮ የሚያልቅበት። ግን ወንጌላውያን አብያተ ክርስቲያናት ህብረት የጀመሩት በአንድ ትምህርት ላይ Only Jesus ን አባረው ህብረት ጀመሩ። ምን ብለው? የእኛ አምላክ በሶስት አካላት የተገለጠ አንድ አምላክ ነው፣ በቅድስት ሥላሴ እናምናለን ብለው የወንጌላውያን ህብረት ጀመሩ። መታ አምልኮ ላይ ለአብ የተዘመረ መዝሙር በምጥ ነው የምታገኝ። መንፈስ ቅዱስ ተው ከአብና ከወልድ ጋር አካል ያለው መለኮት መሆኑ ተረስቶ እሳት፣ ንፋስ፣ እርግብ፣ ደመና ሆኗል። ስሜት፣ ፈቃድ፣ እውቀት ያለው እንደ አብ ያለ መለኮት እንደሆነ እንደ አብ መንፈሳዊ ማንነት አካል person he የሚባል እሱ የሚባል አንተ የሚባል እንደሆነ ረስተን አየር፣ ንፋስ መጣ፣ ደመና ይታያል፣ ንፋስ ንፋስ ንፋሱ ምናምን ብቻ ምሳሌዎቹን ሁሉ እሱ አድርገ ነው የእሱን ምሳሌዎች ሁሉ እሱ ነው ብለን እንደ ንፋስ የሚለውን ንፋስ ነው ብለን እንደ እርግብ የሚለውን እርግብ ነው ብለን መንፈስ ቅዱስን ዝሮ ፍጡር አድርገን ነው church ውስጥ የቆየ ነው። መጣ ሄደ እያለን ና በሉት እያለን ሄደ እያለን እንደዚህ ነው የኖሩ። ይሄ ስለ እግዚአብሔር ያለን እውቀት መበለሻሸት ያመጣው መዝሙር ያመጣው ጸሎት ነው። ፍጻሜውም አስፈሪ ነው። ውጤቱም ግራ ገብ የሆነ ነገር ነው። Confusion ነው። ፕሮቴስታንቱ ዓለም አሁን ላለበት ባቢሎናዊ ነገር፣ አዛጦናዊ መዘበራረቅ ምክንያቱ ስለ አምላክ ያለው እውቀት ጉዳይ ነው። ስለዚህ መዝሙሮቻችን Only Jesus ናቸው። እነሱ ኢየሱስ ብቻ ነው የሚሉት። Only Jesus ኢየሱስ ብቻ የሚሉ ናቸው። እኛ ግን በስላሴ ነው የምናምነው እንልና ዝም ብለን ስንሰማ ሳምንቱን ሙሉ እኛ ራሱ Only Jesus ነን። መዝሙሩ Only Jesus ነው። ጸሎቱም Only Jesus ነው። ጸሎት በኢየሱስ ክርስቶስ ስም ወደ እግዚአብሔር አብ የሚቀርብ ሆኖ ሳለ አብ ትዝ የማይለው ጸሎተኛ ስንት ነው?
አብ መጥቶለት የማያውቅ፣ መጽሐፉ ግን ይሄ የምጠራውን ኢየሱስን እንኳን የላከልህ አብ እንደሆነ ይነግራል። ኢየሱስ ይህን ሁሉ መከራውን የበላው አንተን ወደ አብ ለማቅረብ ነበር። መንገድ ነኝ ነው ያለው ኢየሱስ። ዓላማው በእኔ ወደ አብ መድረስ ነው ነው ያለው። ጳውሎስ ስንበረከክ ምንበረከከው ማን ፊት ነው አለ? በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ። ለእኛስ ሁሉ ነገር ከእርሱ የሆነ፣ እኛም ለእርሱ የሆንን አንድ አምላክ አባት እግዚአብሔር አለን። ያ ሁሉ ነገር ደግሞ በእርሱ በኩል የሆነበት፣ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ሥላሴ የተረሳበት ጸሎት፣ አብ ያልተካተተበት መዝሙር ነው የሚሆነው። 10 ምንድነው? አንድ ድሮ በሲዲም ይሁን በምን መዝሙር ሲሰራ 10፣ 12 መዝሙር ውስጡ ይገባል። ግን አብዛኛው ውስጥ አብን አታየው፣ አታገኝም። አብዛኞቹ ካሴቶች ነው ምንድን የሚባሉት አብ የላቸው። Only Jesus ናቸው። Only Jesus ናቸው። እና ምንድን ነው የሚያሳይ case ሲባል በዚህ ሶስት አካላት ባለው አንድ አምላክ በቅድስት ሥላሴ ላይ ያለን እውቀት ወይ አነስተኛ ነው፣ ወይ የተዛባ ነው፣ ወይ የለም ማለት ነው። ስለዚህ ኢየሱስ ኢየሱስ ብቻ አላችሁ ብለን ካባረርናቸው በኋላ እኛም እንደዛው ነው። ብዙ ነገር ስለ እግዚአብሔር ያለን እውቀት መዝሙራችንን ያበላሻል፣ ጸሎታችንን ያበላሻል። እንደው ምንም ክፋት ባይኖረውም ሌላ ምሳሌ ልጨምርላችሁ። አንድ ጊዜ እንደውም አንድ ወንድሜ ፈረንጅ አራዳ ሳስተምር መጥቶ እዛ ላይ ስጸልይ ሰማና እንዴት እንደዚህ ይጸልያል ብዬ አሰብኳል። ምንድን ነው የጸለይኩት? የኢየሱስ ክርስቶስ አምላክና አባት ሆይ ብዬ ስጸልይ እንዴት አምላክና አባት? ይሄ ወንድሜ ግን እንዲህ ብዬ ብጸልይ ይመቸዋል። የአብርሃም የይስሐቅ የያዕቆብ አምላክ ሆይ ስል ግን ይመቸዋል። የኢየሱስ ክርስቶስ አምላክና አባት ስል ግን ጥያቄ ተፈጠረበት። በኋላ ነው በሌላ ቀን ሌላ ጥያቄ ስትመልስ የተመለሰልኛል። ለካ እንደዚህ ነው እንዲህ አልኩ። አሁን መሰላችሁ ጉዳዩ መጽሐፍ ቅዱሳችን ውስጥ ባለው እውቀት እግዚአብሔርን አለማወቃችንን የምናውቀው በምንድን ነው ሲባል መጽሐፍ ቅዱስ ውስጥ ብንቆይ የኛ covenant አዲሱ ኪዳን ነው። አዲሱ ኪዳን ውስጥ ስንቆይ እግዚአብሔር ለአሕዛብ አብያተ ክርስቲያናት የተገለጠው ማለት እግዚአብሔር እኔ እናንተን በአብርሃም ነው የሚያውቀን በክርስቶስ እና ታዲያ ዘለን የማያውቀን ሰውዬ ጋር እንሄድ ነው እኮ። የአብርሃም ይስሐቅ ያዕቆብ አምላክ ሲባል ስለ አባቶቻችሁ ስለ አብርሃም ይስሐቅ ያዕቆብ የተባለው የእስራኤል ሕዝብ ነው፣ አንድ አይደለም። አብርሃም የት ያውቃል? አብርሃም ያውቃል ወይ ያውቃል ወይ አባት እንደሆንከኝ ብሎ እኮ ዘማሪው ዘምሯል። እኛን እግዚአብሔር የታረቀበት፣ እኛን እግዚአብሔር ኪዳን ውስጥ ያስገባበት፣ ኪዳን የገባንበት በእርሱ ስንጠራው እንዴት እንደዚህ ይባላል? አንዳንድ ሰዎች ይደነግጣሉ አይደል? ራሱ መልእክታትን ሲያነቡ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ራሱ አምላክ አይደለም እንዴ? ደግሞ የባሰበት የዞረበት ይኸው አምላኩ ተብሏል። አየህ ኢየሱስ ፍጡር ነው ይላል። ሁለቱም ለምን ዞረባቸው? Okay፣ እነሱ መንፈስ ቅዱስ ስለሌለባቸው ነው። የኛ ወንድማችን ምን ሆኖ ነው ሲባል አንድ እግዚአብሔርን ሐዋርያት በገለጡት ኢየሱስ ራሱን በገለጠበት የአዲስ ኪዳን እውቀት አያውቀውም። በምንድን ነው የሚያውቀው? ከዛስ መጣ። ምንድን ነው የቀየረው? እዚህ style፣ መዝሙር፣ ጩኸት ምናምን ነው የቀየረው። እዛ በማሲንቆ፣ እዚህ በ keyboard፣ እዛ ወደ ጎን፣ እዚህ ወዴት ነው ብለናል። እችችን ነው የምንቀይረው። እንደዚህ horizontal vertical እንቀይራለን። ምንድን ነው ስለ አምላክ ያለንን እውቀት ግን አልቀየርንም። ስለ መለኮት ያለንን እውቀት አልቀየርንም። እንደውም እዛ ቢያንስ ባንሰማውም ሁሌ ሲቀድሱ ሁሌ ሲጸልዩ በአሐዱ ወልድከ እግዚእነ ኢየሱስ ክርስቶስ ምንም የሚጸልዩ በአሐዱ ወልድከ እግዚእነ ኢየሱስ ክርስቶስ፣ that means በአንዱ ልጅህ በኢየሱስ ክርስቶስ ስም ሁሌ ሲጸልዩ በአንዱ ልጅህ በኢየሱስ ክርስቶስ ስም ወደ እርሱ ይጸልያሉ። እዚህ መጣን፣ አብ ተረሳ። ልጁን የላከው እሱ እንደው እንኳን ጠፋን። መዝሙር ብናምጥ ብናምጥ ለአብ የለም ወይ ለኢየሱስ ወይ ለሰይጣን። ኢየሱስና ሰይጣን። የኢየሱስን ስንጨርስ ወደ ሰይጣን እንመጣለን። ወዮ ለጠላቴ ጉድፈላ ጉድፈላ ምና እርር በል ጠላቴ፣ እርር በል ጠላቴ፣ እርር በል ጠላቴ፣ እርር። የኢየሱስን ስንጨርስ ወደ ሰይጣን ነው እንዴ? የለንም። አንዲት ኦርቶዶክስ የቅድሞቹ ልጆች ቤት መጣች።
ያክስታቸው ልጅ ስለሆነች ዝም ብላ ቤት እንትን ነው፣ በሰው ቤት አትናገርም፣ ትሰማለች። ቀኑን ሙሉ መዝሙሩ ሰይጣን፣ ጠላቴ፣ ውጊያ ምናምን ሰማች ሰማች ሰማችና መረራት መሰለኝ ወደ ማምሻው ላይ ቆይ ግን እናንተ አሁን ጴንጤዎች አለች፣ ሰይጣን ግን ባይኖር ስለምንድን ነው የምትዘምሩት አለ። ጥያቄ ነው ይፈጥር። እውነት ሰይጣን ባይኖር ስለምን ነበር ምንዘምር? ብዙ የመዝሙር እጥረት ይከሰታል። ምንድን ነው እንደዚህ የሚያነሆልለን ሲባል ስለ እግዚአብሔር ያለን እውቀት በጣም covenantal አይደለም፣ ኪዳናዊ አይደለም። የኢየሱስ ክርስቶስ አምላክና አባት ሲባል መጀመሪያ ጊዜ ሰማሁ እስከ ማለት ድረስ ነው የምንደርሰው። እግዚአብሔር በክርስቶስ ራሱ እንደገለጠ ቃል ስጋ እንደሆነ እንኳን። ስለዚህ አዲስ ኪዳን ውስጥ ያሉ ጥቅሶች ሲያነብ ሰው ይደነግጣል። የጌታ ኢየሱስ ክርስቶስ አምላክና አባት፣ ወደ አምላኬ ወደ አምላካችሁ፣ ወደ አባቴ ወደ አባታችሁ እንጂ ምንድን አይ ሁለቱም ናቸው ግራ የሚገባቸው። ሰውነቱን የሚክደው እንዴት አምላኩ ይባላል? ይሄ ነገር መናፍቃን ናቸው ጥቅሱን የቀየሩት። ያ ደግሞ አምላክነቱን የሚክደው ይኸው ይኸው ይላል። ሁለቱም ስህተታቸው አንዱ አምላክነቱን መካዱ፣ አንዱ ሰውነቱን መካዱ። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ለሚል ሰው ነው ያ የተጻፈው፣ ለእኛ ነው የተጻፈው። እኛ ይገባናል፣ እኛ ነው የምንረዳው። እንዲህ ያለን ብዙ ነገር ማንሳት እንችላለን። ስለ እግዚአብሔር ያለን እውቀት ባነሰ ቁጥር ምንዘምራቸው መዝሙሮች፣ አምልኮች ወዘተ የተዛቡ ይሆናሉ ማለት። ገና አይኑን ሲጨፍን እግዚአብሔር እንዲህ ትልቅ ሰይፍ ይዞ የሚታየው ሰው ማለት ነው። ገና ሊያመልክ ሲል እግዚአብሔር በቆረጣ የሚያየው ትልቅ ሰይፍ ይዞ ሰው መሳይ ሰው መሳይ ወይ የሆነ መብረቅ ነገር እንዲህ ያሰበ ሁሌ አምልኮ የሚያስብ ሰው አለ። እግዚአብሔር መብረቅ ይዞ ቁጭ ያለው በአምልኳችን የሚደሰት አምላክ ሳይሆን ሁኔታችን። አንዳንድ ሰውም እንደዛ ይመስለኛል። ለዛ ይመስለኛል የሚቀመጥ ሰው እንዳይኖር፣ እንዳትቀመጡ፣ ሁሎቻችን በእግሮቻችን ንቁም፣ የሚቀመጥ ሰው እንዳይኖር እባካችሁ የተቀመጠውን ሰው ተነስ በሉት። ለምን? እግዚአብሔር እንዲህ ነገር ብሏልና ይመስለኛል። ስዕላችን ስለ እግዚአብሔር ያለን ነገር በኪዳናችን አንጠራውም ስናመልከው። ስለዚህ ስለ እግዚአብሔር ያለን negative አስተሳሰቦች ራሳቸው የሚመነጩት covenantal ስላልሆነን፣ እግዚአብሔርን በኪዳን ውስጥ ስለማናውቀው ነው። ሰዎች ስለ አማልክቶቻቸው ያስተማሩንን ትምህርት በአእምሯችን ውስጥ ስላስቀመጥነው የኢየሱስን አባት እኛ ሳንጠይቀው ልጁን የላከ አባት በዛ ስዕል ነው ልንቀርበው ምንፈልገው፣ ልናመልከው ምንፈልገው። እግዚአብሔር በልጁ ልክ እንደወደደን እንኳን፣ በልጁ መጠን እንደወደደን እንኳን የምንረሳ ነን ወይም ማስታወስ የማንፈልግ ነን። ስለዚህ የአምልኮ አቅማችን ይወሰዳል። በእኛ የሰሞኑ ሁኔታ ላይ ተንተርሰን ነው እግዚአብሔር ምንስለው ወይም በአእምሯችን ውስጥ ባለው እግዚአብሔር። ከዛው ጋር የተያያዘው ነገር ስለ እግዚአብሔር የሌለ ስዕል መሳል፣ ጸጉሩ ረጅም ጺም ያለው የህንድ ስዕል፣ የጣሊያን ስዕል ምናምን እያሰበም ሁሉም ያመልካል። ኢየሱስ ምናምን እንደዚህ ሲል ራሱ ያ Jesus የሚለው ፊልም የለም Jesus የሚለው ፊልም ጥቅምም ጉዳትም አለው። ጥቅሙ መጨረሻ ላይ ሰዎች ጌታን መቀበላቸው ነው እሱን አይተው። አብዛኛው ግን ጉዳቱ ይመዝናል። አንድ ጊዜ እኔው ጋር ቅርብ ያለችው እህቴ ተቸግራ ነበር። እሱን ፊልም አይታ ሁሌ ስጸልይ ውይ እሱ ኢየሱስ ነው የሚመጣበት፣ ፈረንጁ ማለት ከች ያ ጴጥሮስ የሚለው መረብህን ወደ ታንኳው ጣል፣ መረብህን ወደ ባህር ጣል፣ ጌታ ሆይ አይታችሁታል። እንዲህ ጺሙ ጭብርር ያለው ቅል ቅል የሚል ኢየሱስ አይታችኋል። ቅጭቅጭ ቅጭቅጭ ያለ እሱ እየመጣ ድቅን ልጸልይ ስትል ድቅን ፈረንጁ እየሳቀ ከነ ጸጉሩ ከባድ ነው፣ ከባድ ነው። እሱን ኢየሱስን ለማጥፋት ከፊት ላይ ነው ከባድ ነው። ሁሉም እንደሳለው ስል ብቻ የሆነ ጸጉሩ ረጅም ጥቅልል እዚህ ጋር curl ጸጉሩ ራሱ አንዳንዱ ደግሞ በጣም የሚያምር curl አፍንጫው ምናምን ስልክክ ያለ እንደዚህ ነገር ምንም አይሁዳዊ አይመስልም። ብቻ የሆነ በቃ እንደዚህ እሱ ከች የሚልበት አለ። ሊያመልክ ባለ ቁጥር ከች የሚልበት አለ። እንደዚህ ይሄ ምንድን ነው? የእግዚአብሔር እውቀት ይሄ ነው። እግዚአብሔር ማለት እሱ ነው። እግዚአብሔር ምንድን ነው? መንፈስ ነው። መንፈስ ነው። እግዚአብሔር ትልቅ ነው። መንፈስ ነው። አይኖቹ ቁጭ ቁጭ ያሉ አይደሉም። ሰማይና ምድርን ሁሉ አይኖቹ ሞልተዋል። ይህን ትልቅ አምላክ መንፈስ የሆነው ማምለክ የምትችለው በእውነትና በመንፈስ ብቻ። ስዕል ዘዳግም 4 ላይ በወንድ ወይም በሴት የተቀረጸውን ስዕል ለሱ ሰግደህ እንዳትስት። በእጅ ባንቀርጽም እኛ እዚህ ውስጥ ነው የምንቀርጸው። The same ስዕል ነው ምንስለው። ከዛ no፣ በወንድም ይሁን በሴት የተቀረጸውን የተሳለውን ስዕል አስበህ እንዳትሰግድ። እግዚአብሔር መንፈስ ነው። እግዚአብሔር በመንፈስ ቅዱስ ባፈሰሰው ፍቅር በልብ ውስጥ የሚፈላ ነገር፣ ማንነቱን የምትረዳው እዚህ ውስጥ ባለ ውስጥ በሚያውቀው መረዳት ባፈሰሰልህ በመንፈስ ቅዱስ በኩል ባለ ፍቅር መነካት የምታወጣው፣ የምትዘምርለት፣ የምታመልክለት ህልውና ነው፣ መንፈስ ነው እንጂ ስዕላ ስዕል ቅርጻ ቅርጽ አይደለም። አምስተኛ አምልኳችንን የሚረብሸው፣ የሚያግደው እና ጤናማ ያልሆነ አምልኮ እንድናመልክ የሚያደርገው መግቦት ዘመናትን መሳት ነው። የኪዳን ዘመንን አለማወቅ ነው። የመግቦት ዘመንን የኪዳን ዘመንን መርሳት ነው። ለምሳሌ እግዚአብሔር ከኔ ጋር ያለው ኪዳን ከአዳም ጋር የገባው አይነት ኪዳን አይደለም። ከአዳም ጋር በገባው መገለጥ ለእኔ አልተገለጠም እግዚአብሔር። የመጀመሪያው ኪዳን ከአዳም ጋር ያደረገው ነው። ይህን ብላ አትብላ የሚል፣ በዛ እኔን ብላና አትብላ በሚል እግዚአብሔር ራሱን አልገለጠልኝም። ከዛ በኋላ ያለው ለአዳም ዘሮች ነው። ብዙ ተባዙ የሚለው ነው ከመርከብ እና ተባዙ። ስለዚህ እኔ አሁን በብዛ ተባዛ ብቻ አይደለም እግዚአብሔር እኔን ኪዳን ውስጥ ያስገባኝ። ከዛ ሶስተኛው ከኖህና ከትውልዱ ጋር ነው የገባው ኪዳን። አራተኛው ኪዳን ከአብርሃም ጋር ነው፣ በተስፋ ቃል ነው። አሁን የተስፋ ቃሉ መጥቷል። አምስተኛው የሕጉ ነው። በሕጉ ኪዳን ከእስራኤል ጋር ነው፣ ከኔ ጋር አይደለም። የሕግ መሰጠት ለእነርሱ ነው። ስለዚህ በዛ በሕግ ውስጥ ባለ በተገለጠ በተራራው ላይ በተገለጠ የእስራኤል አምላክ ለእነርሱም እነርሱና እሱ በተገናኙበት መንፈስና ስዕል እይታ አይደለም እግዚአብሔርን ማመልከው። ያ ከእነርሱ ጋር ያለው covenant ነው። እኔ ጋር ደግሞ ኢየሱስ በዛ ምሽት ላይ ተነስቶ ይህ በደሜ የሚሆነው አዲስ ኪዳን፣ አዲስ ኪዳን በምን የሚሆነው? በደሜ የሚሆነው። መጽሐፉ እንግዲህ በመረቀልን በአዲስና በሕያው መንገድ ወደ ቅድስት እነዛ የተሰጣቸውን ተስፋ ለመያዝ ከተራራው ሸሽተው ሮጠው ነበረ። እንዲህ ሸሽተው ለሚሮጡ ሰዎች ግን አሁን የነፍስ መልሕቅ አለን እንዳንሸሽ። እርሱም ጽኑና እርግጥ የሆነው ኢየሱስ ክርስቶስ ነው። በእርሱ ደም በስጋው ከሙታን በተነሳው ስጋ በመጋረጃው በኩል ወደ እግዚአብሔር ለመቅረብ ምን አለን? ድፍረት አለን ወዘተ። እና በአዲስ ኪዳን ከቅድስት ቤተ ክርስቲያን ጋር እግዚአብሔር በተጋባው covenant ና ወይም በተጋባው ኪዳን እንጂ የምናመልከው ተራራ ስር የነበሩ ሰዎች ሮጡ ብዬ እግዚአብሔር እኔም ልሽሽ እንዴ እየተባለ አይዘመርም። ልሩጥ እንዴ ተብሎ አይዘመርም። ተራራው ላይ ነደደ፣ ፈነዳ፣ ተቃጠለ እሳት ወገኖቼ ሲባል ሰው እግዚአብሔር ሆይ፣ ሙሴ ምን አለ ያኔ? እኔም እፈራለሁ እንቀጠቀጥማለሁ አለ። አሁን ግን ወደ እግዚአብሔር ለመግባት ምን አለን? ድፍረት አለን። እነሱ ሸሹ ይላል። እንደውም አያ በኪዳንህ ነው እግዚአብሔርን የምታመልከው። እስራኤል እዛ ጋር እንዲህ ሆኗልና እኔ እንዲህ ልሁን አይባልም። አንዳንድ ምንጠቅሳት ምንም ችግር የለውም። ለሰርግ ሰርግ ጊዜ ምንም አንዳንድ ምንጠቅሳት ለምሳሌ ሜልኮል ትናቀኝ፣ I don't care። ዳዊት ጭኖቹ እስኪታዩ ነው የጨፈረው በታቦቱ ፊት። ሁሉም ጥሩምባውን የተገኘውን ቆርቆሮ ሁሉ ከሽ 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 እያደረጉ ዳዊት ጨፈረ። ሜልኮልም ናቀችው። ዳዊት ደግሞ ጨፍራለሁ አለ ጭኑ እስኪታይ ወዘተ። ልክ ነው በኪዳን ውስጥ። በአዲስ ኪዳን ግን ስጋ ጨፈረም አልጨፈረም መታየት ካቆመ 2000 ዓመት። ጣራም ብትነካ እግዚአብሔር አያይህም። እንዲህ ብለህ ብትልም እግዚአብሔር አያየውም ስጋ። እኛ ግን covenant ኣችንን ስለማናቅ ይህን ጣራ የሚረግጥ ልጅ በመንፈስ እያመለከ ነው እንላለን። እዛ ጋር እንዲህ ብሎ ቁጭ ያለ ልጅ ግን የታሰረ መንፈስ ነው፣ የድንዛዜ መንፈስ ነው። ማለት የጨፈረ በመንፈስ ነው ያልነው ከምን ተነስተን? እንዲህ ኩርምት ያለ ወንድማችን ደንዝዞ ነው በምን አልን? ማን ያውቃል ነገርየው ተገላቢጦሽ ቢሆንስ? የሚጨፍረው ደንዝዞ ቢሆንስ? እኔ ምላችሁ እዛ ሰፈር ያሉ ሰዎች ዳንኪራው የሚያስነክሱ በመንፈስ ነው እንዴ? ማለት ተነቃቅተው ነው እንዴ? እነሱ ንቁ ናቸው ማለት ነው እንዴ? ላይ ደርሰው ስለመጡ? No, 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 no። አዲስ ኪዳን ስጋ መታየት ያቆመበት። አንድ ኮንፈረንስ ላይ ምሳሌዎች ስለሚጠቅሙ ነው ማበዛው እና ሜዳ ነው እንዲህ ዝርግፍ ብለን ሜዳው ትንሽ ቆልቆል ይላል። እዛ ጋር እንትኑ ቆመናል። ሴትዮዋ ይሄ ጎጎራ የሚባለው ይሄ የአረብ ልብስ ይሁን ምን እንደሆነ አላውቅም፣ ብቻ ጎጎራ ብልጭልጩ፣ ከዛ ደግሞ እዚህ ስር ይሸጉጡታል እንደዚህ አድርገው፣ እሱን አርጋ እንደዚህ አርጋ ኮንፈረንስ ላይ ቆማለች። ሰው ይጨፍራል፣ እሷ ዝም ብላ ቆማለች። ከዛ ላይ ወንድሞች አስተናጋጆች ናቸው እዛ ኮንፈረንሱ ላይ ከልጅቷ ጀርባ ሆኖ ስብ እየተንጎራደዱ ስብ ስብ። ለምን ሁሉ እየጨፈሩ ነው፣ እሷ አትጨፍርም። አንድ ሁለተኛ ጎጎራን ያደረገችው። ስለዚህ ሾልኮ የገባ መንፈስ ሊሆን ይችላል። መሞከር አይከፋም። በኋላ ዞር ስትል የአንድ church ነቢይ ነች ሴትዮዋ ነው፣ ባሏ ነቢይ ነው፣ እንደዛ ነገር ነች፣ ክርስቲያን ነች። ምንድን ነው ሲባል የሳልነው እውቀት ነው፣ የሳልነው እውቀት ነው። በቃ የጨፈረ በመንፈስ ነው። በስጋ ቢሆንስ? በስጋ ለመሆኑ ማስረጃ አለን። ምንድን ነው ማስረጃው ሲባል መብራት ሲጠፋ። እውነት ውሸት? መብራት ኃይል እግዚአብሔር ይስጠው፣ በመንፈስ አለመሆናችንን አንዳንዴ ያጋልጠናል። ለምን አይቀጥልም መዝሙሩ? በያ ሁሉ እንዲህ ያለ ላበላብ የሆነ ሰው በሙሉ ልክ ያመለኩ መብራቷ ድርግም ስትል የምትወጣ ድምፅ አለች፣ ውይ የምትል። መዝሙሩ አይቀጥልም፣ worship ኡ አይቀጥልም። ከዛ ይቆማል። መብራት እስኪመጣ ጄኔሬተር እስኪነሳ ይቆማል፣ አይቀጥልም። ለዚህ መጀመሪያ በመንፈስ ነው በመብራት ኃይል ነው ያመለክ ነው፣ እሱም check ይደረጋል። ለዚህ በመብራት ኃይል ነበር የምናመልከው እንጂ በእግዚአብሔር ኃይል አልነበር። እንዲህ ያለን ብዙ ነገሮች ማንሳት እንችላለን። ግን አሁን አምስተኛው ነጥባችን የ covenant ችግር፣ የኪዳን ችግር። ጸሎትም ላይ እንደዚሁ ስህተት አለ። ለምሳሌ በብሉይ ኪዳን በነበረው የሕጉ ኪዳን ውስጥ የነበረ አንድ ሰው እያለ ዳዊት፣ እሱ ሲጸልይ የሚጠሉትን ሰዎች የሚቃወሙትን ሰዎች ይረግም ነበር አይደል? ሲጸልይ በቃ በክፋት የተነሱበትን ሰዎች ማታ ተንበርክኮ ሲረግም ነው የሚውል። አንድ ቀን ማን ምን እንዳረገው አናቅም። ሚስቱ መበለት ትሁን፣ ልጆቹ ጎዳና ተዳዳሪ ይሁን። ዳዊት እኮ ነው የሚጸልዩ። ልጆቹ ይንከራተቱ፣ ጎዳና ተዳዳሪ፣ በየሄደበት ቦታ ቢሟገት ይሸነፍ፣ ንግግሩን ሰሚ ይጣ፣ ሚስቱ ባል አልባ ትሁን፣ ልጆቹ ይውጡና ይንከራተቱ። ማን ነው የሚጸልየው? ዳዊት። አሜን። ተነሳ። ልክ ነው፣ ልክ ነው። በምን ኪዳን ውስጥ ነው? በኦሪት ኪዳን ውስጥ ምን ይላል? ጠላትህን ጥላው፣ ወዳጅህን ውደደው፣ ጠላትህን አትማረው። ሳኦል ምን ሆኖ መከራ ራሱ ላይ ጠራ? ጠላቱን ምሮ። ለጠላቱ ምሕረት ሲያደርግ እግዚአብሔር ንቄሃለሁ። ለምን? እግዚአብሔር የምን አምላክ ነው? ከማናቸውም ሰዎች ጋር ባቀረበው ኪዳን covenant፣ ውል፣ ህገ መንግስት ነው ህብረት የሚያደርገው። ከነ ዳዊት ጋር ከእስራኤል ልጆች ጋር የተጋባው ኪዳን ጠላትን ጥላ፣ ወዳጅን ውደድ፣ አትማረው። እግዚአብሔር ነው ያለው፣ እኔ አይደለሁም። ስም ያላችሁ ማለት ነው። ራሱ እሱ ነው እንደዛ ያለው። አሮጊቷን አትማራት፣ ሽማግሌውን አትማረው፣ ፈረሱን ከብቱን ሁሉ አትማረው። Okay፣ መጣና ኢየሱስ ለቀደሙት ጠላትን ጥላ ወዳጅን ውደድ እንደተባለ ሰምታችኋል። እኔ ግን ለሰማይ አባታችሁ ልጆች ትሆኑ ዘንድ ለምን ጠላቶቹ ሆናችሁ ሳላችሁ እኔን ላከላችሁ ነው ነገሩ። ልጆቹ ትሆኑ ዘንድ የሚረግሟችሁን መርቁ፣ የሚጠሏችሁን ባርኳቸው፣ በማንም ላይ ክፉ ይሄን ሲመቱ ይሄን ስጡ። Okay፣ አሁን በዚህኛው ምክንያት እግዚአብሔር ለእኔ በዚህኛው ኪዳን የተገለጠውም የሚያስተናግደኝም ዳዊት በጸለየው ጸሎት ነው ወይስ ኢየሱስ የሚሰሩትን አያውቁምና ይቅር በላቸው፣ እስጢፋኖስ የሚያደርጉትን አያውቁምና ይቅር በላቸው? አይደለም። ኪዳን ተቀየረ። The same እግዚአብሔር እኛን የሚያስተናግደው ከእኛ ጋር ባለው ኪዳን ነው እንጂ እግዚአብሔር ሆይ በመዝሙር መጽሐፍ ላይ እንደተጻፈ ይሄ ወንድም በቀለ ድፍት ይበል፣ ሚስቱ መከራ ትብላ፣ ልጆቹ ጎዳና ይውጡ፣ እግዚአብሔር አይሰማም፣ አይሰማም። ለምንድን ነው የማይሰማው? አየህ፣ አምልኮም እንዲሁ ነው። በዚህ ኪዳን አላውቅህም። እንዴት ነው እያመለክ ያለኸው? ይህ ምን ላይ ነው ያነበብከው? ስለዚህ እያመለከኝ አይደለም። እግዚአብሔር ሰው ጎንበስ ቀና ስላለ አመለክ አይልም። እያመለከኝ አይደለም። እንደውም ትንሽ ጠንከር ያለ ቃል ነው የተጠቀመው። በከንቱ ያመልኩኛል። አምልኮቱን ለሱ ነው እየቀረበ ያለው፣ ግን የተናገረው ምንድን ነው? ገላጭ ቃሉ ከንቱ፣ ውጤት አልባ፣ blessing ለትውልድ የማያመጣ፣ ለራስ ምን የማይፈጥር፣ ለመንፈስ ደስታ ማይሰጥ፣ እድሜ ማይቀጥል አምልኮ በከንቱ ያመልኩኛል። የምን ችግር? የ covenant ችግር፣ የኪዳን ችግር። የመጀመሪያው ኪዳን ከአዳም ጋር ነው፣ ከዛ ከልጆቹ ጋር ነው፣ ከዛ ከኖህ ጋር ነው። በዛ እንደ ኖህ ድንጋይ ከምሬ እግዚአብሔር ፊት መሰዊያ አላቀርብም። ከዛ ከአብርሃም ጋር ነው፣ ከዛ ከእስራኤል ልጆች ጋር ነው። ብዙ ጊዜ የሚምታታብን ለእስራኤል ልጆች የተሰጠው የሕግ ኪዳን፣ ለእነርሱ እሱን የገለጠበት፣ እንዲገናኙ የፈለገበት የአምልኮ መንገድና ሁኔታና በአዲስ ኪዳን የመጣው አምልኮና የአምልኮ ሁኔታ ተቀራራቢ ስለሆኑ፣ በጣም ቅርብ ስለሆኑ፣ ሕግና ጸጋ፣ እስራኤልና ቤተ ክርስቲያን፣ ሙሴና ክርስቶስ ቅርብ ለቅርብ አጠገብ ስለሆኑ የሚምታታብን የሁለቱ ጉዳይ። ብዙ የአዳም ጉዳይ ብዙ አያስቸግረንም ሩቅ ስለሆነ። የኖህ ነገር ብዙም እዛ መጥቶ አይጋጭብንም ሩቅ ስለሆነ። መጥቶ የሚጋጭብን የህይወት ስርዓትም ላይ በሉ፣ የአምልኮ ጉዳይ ላይ በሉ፣ መጥቶ የሚጋጭብን እዚህ ቅርባችን ያለው ከመስቀሉ በፊት ያለው የህግ ስርዓት። ሙሴ ሙሴ ነው የሚሉት፣ ሙሴና ክርስቶስ ናቸው የሚሻሙት። ታውቃላችሁ አይደለም? ሙሴ ክርስቶስን እስከ መጋረድ የደረሰው ቅርቡ ስለሆነ፣ አጠገብ ላጠገብ ስለሆነ። በሐዋርያት ዘመን የነበረው ክርክር ሙሴ በምኩራብ የሚያስተምሩለት አሉለት፣ ቤተ ክርስቲያን ውስጥ አታምጡት ነው የነበረው ነገር። That means በሙሴ የተደነገገው የአምልኮ ስርዓት፣ የ covenant ጉዳይ ለእኛ በክርስቶስ ከተደነገገው ጋር አብሮ አይሄድም። እግዚአብሔር ራሱን በዛ መንገድ አልገለጠልንም። ምንድን ነው የለየው? መስቀልና ትንሣኤ፣ ሞትና ትንሣኤ በስጋ ለባሹ ላይ። አሁን ግን ስጋችሁ በዋጋ ተገዝቷል፣ የእናንተ አይደለም፣ ስጋ ጌታ ነው። ምን አለ? ለዘላለም ከእናንተ ጋር እንዲኖር መንፈስ ቅዱስን ይሰጣችኋል፣ ይልክላችኋል። ለዘላለም መንፈስ ቅዱስ ይሄዳል ይመጣል ብሎ የሚያምን ስንት ክርስቲያን አለ? ይሄ ሰው ምንድን ነው ችግሩ ሲባል ዳዊት እኮ መንፈስን አትውሰድብኝ አለ። መንፈስ ቅዱስ ሳውልን ጥሎት ሄደ እንጂ መንፈስ ቅዱስ ጳውሎስን ጥሎት ሄደ ብሎ አይደለም። ጴጥሮስን ጥሎት ሄደ ብሎ አይደለም። በኪዳኑ ስለሌለ ለዘላለም ከእናንተ ጋር እንደሚኖር በላዩ ላይ መጣ ሳይሆን በውስጣችሁ ስለሚሆን ነበረ። ግን ማሰብ ጌታ መንፈስን ከኔ ላይ አትውሰድብኝ ጥያቄ አለን። መጀመሪያ መንፈሱ የመጣው እንዲህ ስታለቅስ ነው ስትል ነው። ጳውሎስ ምን አለ? መንፈስ ቅዱስን የተቀበላችሁት ሕግ ስትጠብቁ ስለነበረ ነውን? መንፈስ ቅዱስን የተቀበላችሁት እኔ የሰበኩላችሁን ወንጌል ስላመናችሁ እንጂ ሕጉን ስለጠበቃችሁ አይደለም። አሁን ከእንደገና ተነሳችሁ በሥጋ ፍጹም ለመሆን የምትጥሩት ሞኞች ናችሁ ልበል አለ። ነፃ ስጦታን ብለን ያመጣ ነው ይመስል፣ ማረን ማረን ብለን ያመጣን ይመስል፣ የእግዚአብሔርን ነፃ ስጦታ በገንዘብ ልትገዛ ትፈልጋለህ? That means በእንባ፣ በሆነ ነገር በማስመሰል፣ ጸባይ በማሳመር ነው። ነፃ ስጦታ። ነፃ ማለት ይህን ለመቀበል የሚያበቃ ምንም ነገር ልታቀርብ አትችልም ነው። ምንድን ነው የጸሎቱ መምታታት ሲባል የ covenant ችግር። አሁን ያለነው ስድስተኛው የኪዳን ዘመን ላይ ነን። አምስተኛው ላይ አይደለንም። አምስተኛው የሕግ ነው። ስድስተኛው የጸጋ ነው። አምስተኛው ሙሴ ነው። ስድስተኛው ክርስቶስ ነው። አምስተኛው ደብረ ሲና ነው። ስድስተኛው ጎልጎታ ነው። ለምሳሌ አንዳንድ ሰው እንዲህ አምልኮ ላይ ወገኖቼ አንድ ንባብ አነባለሁ፣ ሕዝቅኤል እናወጣለን። የእግዚአብሔርን ግርማዊነት ማሳየት ነበር ሀሳባችን። ሰውየው ግን ኪዳኑን ካላወቀ በሌላ መንገድ ሊረዳ ይችላል። አየው፣ ተመለከትኩኝ፣ ዙፋኑ ላይ የተቀመጠ ነበር፣ ዙፋኑም እሳት ነበረ። በዙፋኑም ላይ የተቀመጠው ከወገቡ በላይ እሳት ነበረ፣ የእሳት አምሳያ በዙሪያው ነበር ሲባል ለኛ ይሄ የእሳት ዙፋን የእሳት አምሳያ ለምንድን ነው ለነሱ የእሳት ዙፋን የእሳት አምሳያ የተባለው? እኛ ጋር ሲመጣ ወደ ጸጋው ዙፋን እየቀረባችሁ የተባለ the same ዙፋን ነው። The same እግዚአብሔር ነው። አንድ አይነት እግዚአብሔር፣ አንድ አይነት ዙፋን ሆኖ ሳለ እኛ ጋር ሲመጣ ወደ ጸጋው ዙፋን በሚያስፈልጋ ለመግባት ድፍረት አለን። እዛ ጋር ምንድን ነው እሳት እሳትም የለየው ነገር ግልጥ ነው አይደለም? ያን ጊዜ በእስራኤል ልጆችና በዙፋን ላይ በተቀመጠው መካከል ላይ መካከለኛ የሆነው ሙሴ እንጂ ክርስቶስ አይደለምና ሙሴ ራሱ ምን ይላል? እኔ ራሴ እፈራለሁ እንቀጠቀጥማለሁ። ስለዚህ ኪዳኑ ነው። መካከለኛው ሰውዬ እፈራለሁ ካለ አንተም አብረህ ምን መሆን ነው? መፍራት ነው። አሁን ደግሞ በእኛ ኪዳን ውስጥ በእርሱ ስራ የእግዚአብሔር ልጆች እንድንሆን፣ በእርሱ ስራ ወደ እርሱ ለመግባት፣ በኢየሱስ በኩል በመጋረጃው በኩል ወደ እግዚአብሔር ለመግባት ድፍረት አለን ወዘተ ነው የተባለ። ይህን ትልቅ አምላክ የምናደንቀው በምንድን ነው? ኦ እግዚአብሔር ሆይ አንተ እኮ አሁንም ምንድነህ? የእሳት ነበልባል። ዙፋን እሳት ነው። ግን በክርስቶስ በኩል በማትክደው ክርስቶስ፣ በማትዋሸው ክርስቶስ፣ ስራውን በማትክድበት በክርስቶስ በኩል እኔ አመልክ ዘንድ ተፈቅዶልኛል። አሁን የምፈራው የምንቀጠቀጥበት ዙፋን ሳይሆን አሁን የጸጋ ዙፋን፣ አሁን ገብቼ ማምለክ እችላለሁ። እንደ እስራኤል ልጆች አልሮጥም፣ ሸሽቼ አልሄድም። ዕብራውያን መጽሐፍ ላይ የእስራኤል ልጆች ተራራው ግርጌ ታውቋቸዋላችሁ። ከዚህ በፊት ደጋግመን ታሪኩን ስላወራን አሳጥረዋለሁ። የእስራኤል ልጆች እግዚአብሔርን ለመገናኘትና ፊት ለፊት አይተውት ሊያመልኩት ስንት ቀን ተዘጋጁ? 3 ቀን። ምን ሆኑ? 3 ቀን ተቀደሱ። ተቀደሱ የሚለውም በ quotation ነው፣ በምን እንደሆነ ያዙት። እንደዚህ ባለው ነገር ተቀደሱ። ያው መቼስ ይመስላል ማለት ተቀደሱ። ምን ሆኑ? ገላቸውን ታጠቡ፣ ወንዝ ዳር ሄደው ተለቃለቁ። ከዛስ ደግሞ 3 ቀን ሙሉ ወደ ሚስቶቻቸው አልቀረቡ መቀደሳቸውን። ከ3 ቀን በኋላ እግዚአብሔርን ስለማገኘው ዛሬ ካንቺ ጋር አልተኛም። ስለዚህ እስራኤላዊ ፊቱን አዙሮ መሬት ወርዶ ተኛ። ሚስቱ እዛ ተኛች። 3 ቀን ተቀደሱ። The so called ማንን ሊያገኙት? እስራኤልን አምላክ ሊያገኙት። Okay። እና ሶስተኛው ቀን ደረሰ። ሲተጣጠብ የዋለ ህዝብ፣ መጽሐፍ ቅዱስ በእንዶድ ብትታጠቡም አትጠሩም ነው ያለው። ያው በወንዝ ሄደው ታጥበው ሊጠሩ ሞከሩ። ተራራው ስር በማለዳ በእኩለ ሌሊት ተነስተው ሰልፍ ያዙ። ያው ነገ እግዚአብሔር ሊገለጥ ነው ሲባል ማታ ነው ሰው ወረፋ የሚይዘው አይደል? ለነገ ፕሮግራም እንደዛ ሆነ። ሌሊቱን ሙሉ ሲጓዙ አደሩ። ጊዜ የደረሰው ፊት ለፊቱን ያዘ። አርፍዶ የመጣው ህዝብ፣ ሊነጋጋ አካባቢ የመጣው ህዝብ እዛ መጨረሻ ሆነ። Okay፣ ምንድን ነው የሆነው? እግዚአብሔር መጣ ወይስ ሊመጣ? አልመጣም እኮ። ደስ የሚል እግዚአብሔር ሰው ተቀድሶ እሱ ሊገለጥ እና የመምጫ ዋዜማ ምልክቶች መብረቁ፣ ነጎድጓዱ፣ ድምፁ ምናምኑ ሲሆን ድርድር ኳኳኳ ግግግግ ጥቁር ደመና እየተጠቀለለ ወደ ተራራው ጫፍ ምናምን ሲመጣ ምን ሆነ? አቤት ፊት ለፊት ያለው በምን ቀን ነው አይደለም? እዚህ ጋር የመጣሁት እግሬም በሰበረው አቤት እኔን ብሎ ቅዱስ አቤት ምን አይነት አምላክ ነው? አልመጣም እኮ ሊመጣ ሲል ነው። አይታል አንዳንድ ሰው እንደዚህ ሲቆናንብህ ሰላም እንዴት ነህ ትበረታለህ። ልክ በዚህ ሁኔታ እግዚአብሔርም እንዴት ነህ የሚል አይመስልም። ክርስቶስ ባይኖር ማን አፍ አለው? ዝም እኮ ነው። አፍ ሁሉ ይዘጋ ዘንድ እኮ ነው። አቤት ልጁ ብቻ ነው ያልሸሸ፣ ልጁ ብቻ ነው ያልሮጠ፣ ልጁ ብቻ ነው በእግዚአብሔር ፊት መቆም የቻለ። ስለ እናንተ ይታይ ዘንድ ያው bold ሆነ። አሜን። አይ ጉድ! የ3 ቀን ሚስትን አለማቀፍ፣ 3 ቀን ውሃ ውስጥ መንቦጫረቅ፣ የእስራኤልን አምላክ አለማወቅ። እሱ ገና ሳይመጣ ዋዜማው ሲሆን ነጎድጓዱ፣ መብረቁ ኳኳ። አንድ መብረቅ እንኳን ሲወድቅ እንዴት ነው የምትደነግጡት? የረሳው ሃይማኖት ሁሉ ነው ትዝ የሚል አይደል? ሰአሊ ለነ ቅድስት የሚል ሁሉ አለ። በጌታ ከሆነ ከ6 ዓመት በኋላ ይመጣብሃል መብረቅ። ያኔ ተከታታይ ነው፣ ነጎድጓድ ነው። የተራራው ጫፍ ጨሰ፣ መንደር ጀመረ፣ መናወጥ ጀመረ። ኋላ ያለው እግዚአብሔር ይመስገን እንኳን እንቅልፍ ጣለኝ ከኋላ ተሰልፉ ያለ ሩጭ ጫማውን እየጣለ መሀል ያለ የተረጋገጠ ህዝብ ከፊት ያለው ሙሴን ምን አሉት? እኛ ከዛሬ ጀምሮ እግዚአብሔር የሚባለው እንዳይናገረን አንተ ሄደህ አናግረውና መጥተህ ተናገረን። ሙሴ ምን አሉ? No, no, no፣ እኔ በዚህ ሁኔታ አይቼው አላውቅም። እኔ ራሴ እፈራለሁ እንቀጠቀጥማለሁ። ትክክል ነው አይደል? ኪዳኑ ነው። እሱም ባንብልህ ምን ልታስብ ነው አሁን? እኔም እግዚአብሔር ሆይ ልትል ነው? ሙሴ ነው እንዴ አንተ መካከለኛ? ኪዳንህ ኦሪት ነው እንዴ? አንተን እስራኤላዊ ነበርክ እንዴ? የበረሃ ወይራ አልነበርክምን? ከአሕዛብም ጥቁር፣ ጸጉሩ ጥቁር፣ አይኑ ቡኒ፣ ከዛ ከወደቀው የኦሪት ስርዓቱ አውጥቶን እግዚአብሔር ይህ ነው። እንደነሱ በዛ ውስጥ ቆላልፎን አይደለም። ጽድቅን ያልፈለጉት አሕዛብ ጽድቅን አገኙ፣ ይህም ከእምነት የሆነ ጽድቅ ነው ብሎ እንዳለ መጽሐፍ በዛ ኪዳን ያወቀንን እግዚአብሔር ደርሶ እስራኤላዊ ደርሶ አይሁዳዊ፣ እኛ ግን በሚሻለውና በሚበልጠው በክርስቶስ ምክንያት አቋራጭ የሚለው ቃል ባይገልጠውም በአቋራጭ ጽድቃችን ከፈሪሳውያን ጽድቅ በለጠ። ልጅነታችን የአብርሃም ልጅነት ብቻ አይደለም። በእምነት የአብርሃም ልጆች፣ በልደት የአምላክ ልጆች ተባለ።
የምንጠራው የእስራኤል ልጆች ተብለን ሳይሆን የእግዚአብሔር ልጆች ተብለን ልንጠራ እንዴት ያለውን ፍቅር ሰጠን። እንደነሱ መንቀጥቀጥ ምናምን አይደለም። ይሄንን ተስፋ ለመያዝ ለሸሸን ለኛ፣ ለሮጥን ለኛ ብርቱ መጸናናት የሆነልን ዘንድ ኢየሱስ በመሐላ በማይለወጥ በጽኑ ቃል የነፍሳችን መልሕቅ ሆኖ ገባ። ልሩጥ ብትልም ተይዘሃል። ልሽሽ ብትል የት ነው የምትሄደው? የሞትኩልህ የት ነው? አምልኮ እሱ ነው። የሞትኩልህ ልትሮጥ አትሮጥ፣ አምልክ። እኔ እኮ እንደዚህ ነው፣ ቀጥ ብለህ አምልክ ዝም ብለህ። ወደ እርሱ ለመግባት ምን አለን? ድፍረት አለ። መጋረጃችን ረጅም ነው። መጋረጃችን ትልቅ ነው። ይሄ ኪዳን የመሳት ጉዳይ ነው ለማለት ነው። ኪዳን ስቶ ያን እያነበበ ብዙ ጊዜ እንዳልኳችሁ እኮ ነው። ጸሎትም ላይ መጽሐፍ ቅዱስ ሐዋርያት ሲጸልዩ የኢየሱስ ክርስቶስ አባት አባት ወይም አባት እግዚአብሔር አባ አባት ብለን የምንጮህበት ነው አይደል? Church ውስጥ ግን ብዙ ጊዜ የምሰማው ቃል ምንድን ነው? የዘላለም አምላክ እግዚአብሔር ሆይ። ግን እግዚአብሔር ካንተ ጋር የተዋወቀው በዚህ ነበረ? ምንም አይደለም፣ ስሙ ነው፣ ምንም አይደለም። ግን ሐዋርያት እንደጠሩት እና እንደጸለዩበት ለምን አንጠራው? አባ አባት የሚል መንፈስ ነው ያለን። አያችሁ፣ ኪዳናችን ሸርተት እያለ ኦሪት ውስጥ ይገባል። አስተሳሰባችን ሸርተት ብሎ ኦሪታዊ ይሆናል። ብዙ ጊዜ እንዳልኩ ስማችን ራሱ ኦሪት ነው አይደል? ኢትዮጵያ ኦሪት ነው። በቃ አይለቀንም። እስቲ አባቴ ጸልይ፣ የዘላለም አምላክ እግዚአብሔር ሆይ፣ እስቲ ወንድሜ ጸልይ። እንደው ኩረጃም ጭምር ይመስለኛል። መቼ ነው ታውቃላችሁ አይደል? ፈረንጅ በምንም አይነት ሁኔታ ኧረ እዚህ አፍሪካ ከኢትዮጵያ በቀር፣ ኢትዮጵያ ልዩ እኮ ነች። እዚህ ኬንያ ብትገባ፣ እዚህ አጠገብ ሩዋንዳ፣ ኡጋንዳ ብትሄድ የዘላለም አምላክ ወይም አብርሃም ብሎ አይጀምርም። Father ብሎ ነው ጸሎት የሚጀምረው። የትም ዓለም ላይ ሲጸለይ "Father, you pray in the name of Jesus, Father" ነው የሚባለው። ሁሉም ጋር ሲጸለይ አባት አባት ሆይ ተብሎ ነው የሚጸለየው። ኢየሱስ ሲጸልይ ምን ብሎ ጸለየ? ኢየሱስ ሲጸልይ መቼስ በሱ ነው እግዚአብሔርን ያወቅነው። ሲጸልይ ምን አለ ኢየሱስ? የአብርሃም የይስሐቅ የያዕቆብ አምላክ ሆይ አላለም? ጳውሎስ ምን አለ? የዘላለም አምላክ አለ። ሁሉም የጸለዩት ምን ብለው ነው? አይ covenant መስራት እኮ ነው የምልህ። ሁሉም የጸለዩት ምን ብለው ነው? ኢየሱስ ምን አለ? ቅዱስ አባት ሆይ፣ ሌላስ ጻድቅ አባት ሆይ። አባ አባት ብሎ የሚጮኸውን የልጁን መንፈስ ልባችሁ ስላከ። ለምን ለእስራኤል አይሰጥም? Covenant ኣቸው አይፈቅድም። ያንተ ኪዳን ግን ኢየሱስ እንደሚጸልየው እንድትጸልይ ነው። ስለዚህ ጳውሎስ ምን አለ? አባ አባት ብላችሁ የምትጸልዩበት የልጅነት መንፈስ ተሰጥቷችኋል። እንግዲህ ልጅ ነህ እንጂ ባሪያ አይደለህም። መቼ ነው ግን እኛ ጸሎታችንን አባ ብለን የምንጀምረው? መቼ ነው አባት ሆይ ብለን በኢየሱስ በኩል የምናናግረው? የዘላለም አምላክ እግዚአብሔር ጥሩ ነው፣ ግን እንደ ኪዳናችን እናውራ። የሚናገር እንደ ቃሉ ይናገር። በአምልኮ ጊዜ ላይ እግዚአብሔር ከኛ ጋር የተገናኘው በየትኛው ኪዳን ነው? በአዲሱ ኪዳን። እሱ ምናችን ነው? በአምልኮ ጊዜ አምላካችን፣ በጸሎት ጊዜ አባታችን፣ አምላካችንና አባታችን ነው። እግዚአብሔር እኛን ለአምልኮ የሚያስተናግደን በምን መጋረጃ በኩል ነው? ወይም በማን መጋረጃነት ነው? በኢየሱስ ክርስቶስ መጋረጃነት ነው። ስለዚህ የ dispensation ወይም የመግቦት ዘመን ችግር፣ የመደበላለቅ ችግር፣ የኪዳን መደበላለቅ ጸሎትንም አምልኮንም ያበላሻል። እንደ ዳዊት የተረገምኩን ብዬ ልጸልይ አልችልም። ሲረግሟችሁ ምን በሉ ነው? መርቁ ነው። አየህ፣ ሁሉ ነገር ይለያል ብለናል። በረከቱ ይለያል። በረከታቸው ምድራዊ ነው፣ እኛ መንፈሳዊ ነው። እንደዚህ እንደዚህ ማለት ነው። ስድስተኛው ችግር ሃይማኖተኛነት ነው። አምልኮን የሚያቀዘቀዝብን ወይም ደግሞ አምልኳችንን የሚያበላሽ ወይም እኛ እንደ መሰለን እንድናመልክ የሚያደርገው ሃይማኖት ነው። ሃይማኖት ትልቁ ችግሩ አምልኮተ እግዚአብሔርን ማበላሸት ነው። መደበላለቅና ማበላሸት ነው። ማቴዎስ 15 ቁጥር 6 ላይ እንደዚህ የሚል ጥቅስ አለ። ማቴዎስ 15 ቁጥር 6፣ በዚያን ጊዜ ጻፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርት ስለምን የሽማግሎችን ወግ ይተላለፋሉ? ሃይማኖት ትልቁ ጭንቅ አምልኮተ እግዚአብሔር ጤናማ እንዲሆን ሳይሆን የምኖች ወግ እንዲጠበቅ ነው። የሰዎች ወግ፣ የሽማግሎቹም የሰዎች ወግ የሚለው መጽሐፍ ቅዱስ ምንድን ነው? ማናቸውም እግዚአብሔራዊ የሚመስል የሰዎች ወግ ቀላል ነው። እሺ ትርጉሙ ማናቸውም መንፈሳዊ ወይንም እግዚአብሔራዊ የሚመስል ግን የመጽሐፍ ቅዱስ ድጋፍ ጥቅስ የሌለው እሱ የሆኑ ሽማግሌዎች ሰብሰብ ብለው ያወጡት ዘዴ ነው ማለት፣ ያወጡት ትምህርት ነው ማለት፣ ያወጡት አምልኮ፣ ያወጡት ትንታኔ ነው ማለት። የመጽሐፍ ቅዱስ ጥቅስ የሌለው ማናቸውም እግዚአብሔር አይመስል መንፈሳዊ የሚመስል ነገር ሁሉ የሰዎች ወግና ስርዓት ይባላል። ወደ ኢየሱስ መጡና ምን አሉት? መጽሐፍ ቅዱስ እያለ የሚያወሩት የሽማግሌዎቹን ወግ ለምን አይጠብቁ? ለምሳሌ ሐዋርያት ምን አጠፉ? እንጀራ ሲበሉ እጃቸውን አይታጠቡምና የኢየሱስ ሐዋርያት ምን ሆኑ ማለት ነው? ፈሪሳውያንና ጸሐፍቶች ታዘበዋቸዋል። ምን ምግብ እንደቀረበ ምን አድርገዋል? ሰደድ አድርገዋል። አልታጠቡ። አይሁዳውያን ደግሞ ዞሮ ዞሮ በመጡ ቁጥር እጃቸው እስኪቀላ ድረስ ነው ታጥበው ቤት የሚገቡት እንዳይረክሱ። እንጀራ ሲበሉ እጃቸውን አይታጠቡምና አሉት። አሁን ፈሪሳዊ ነው፣ ሳይንስ አስተማሪ ይመስል። እርሱም መልሶ እንዲህ አላቸው፣ አቤት ጌታ፣ እናንተስ ስለ ወጋችሁ የእግዚአብሔርን ትእዛዝ ወይም ቃል ማለት ነው ስለምን ትተላለፋላችሁ? Okay ምረጡ። ከሽማግሌዎች ወግና ከእግዚአብሔር ትእዛዝ ወይም ቃል የቱ ይበልጣል? እግዚአብሔር ቃል ይበልጣል። ጥሩ። እግዚአብሔር አለ፣ ጥቅስ አመጣላቸው። ለምሳሌ አይሁዶች ይህንን ጥቅስ ጠምዝዘው ነው የሚቀበሉት። አባትና እናትን አክብር፣ ደግሞም አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና፣ ይሄ ቃሉ ነው ትእዛዙ። እናንተ ግን አባቱን ወይም እናቱን ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ። ስለ ወጋችሁም የእግዚአብሔርን ቃል ሻራችሁ። አየህ፣ እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። ምኑ ያከብረኛል? ከንፈሩ መዝሙር ያውቃል፣ ከንፈሩ ይለፈልፋል። ኦ ያህዌ ኤሎሂም አዶናይ፣ እስቲ እንደዚህ በሉ እንደዛ በሉ። ልቡ ግን ከኔ በጣም የራቀ ነው። ለምን ራቀ ነው? ሰው በእግዚአብሔር ቤት ከንፈሩ እያመለከ ልቡ የራቀው እንዴት ሲሆን ነው? ሌላ ነገር አይደለም። ከንፈሩ እያመለከ ልቡ ራቀ ማለት ከእግዚአብሔር ቃል ራቀ ማለት ነው። ትርጉሙን እንየው። የልብ መራቅ ማለት ሰውየው ከእግዚአብሔር ቃል ሲርቅ ነው። ምንድን ነው? ቁጥር 9 ልቡ ከኔ ራቀ ነው። እንዴት ራቀ? የሰውም ስርዓት የሆነ ትምህርት እያስተማሩ። ከእግዚአብሔር ቃል ራክ ማለት ልብ ከማን ነው የራቀው? አቤት፣ ከእግዚአብሔር ርቋል። እግዚአብሔር ቃሉ ስለሆነ ከእግዚአብሔር ቃል ርቀ የሰው ፈጠራና የሰው ትምህርት፣ የናይጄሪያ ትምህርት፣ የጋና ትምህርት፣ የአፍሪካ gospel ስትማር ከእግዚአብሔር ጋር ርቀሃል። መጽሐፍ ቅዱሳዊው አዲስ ኪዳናዊ ቃል ባንተ ውስጥ አለ ወይ ነው። ስለዚህ ልባቸው ከኔ ራቀ ነው። ለምን? በነጠላ ሰረዝ ነው የለየው። የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ከንፈራቸው ድርድር ይለፈል እግዚአብሔር ሆይ። የሰው ስርዓትና ትምህርት በምንድን ነው የምናውቀው? አንድ ሰው ከዚህ ቅዱስ መጽሐፍ፣ እግዚአብሔር ቃል ነው። እግዚአብሔር ቃሉን በጽሁፍ አስቀምጦልናል። ከዚህ ቃል ራክ ማለት ከዛኛው ቃል ርቀሃል። እግዚአብሔር ሰማያትና ምድርን ሁሉ የፈጠረበት ቃሉ በጽሁፍ ተገለጠ። ኢየሱስ በስጋ የተገለጠ theophany፣ መጽሐፍ ቅዱስ በጽሁፍ የተገለጠ theophany። ስለዚህ ይሄንን ቃል ስትርቀው ከእግዚአብሔር እየራክ ነው እንጂ እግዚአብሔር እንዲህ እየነካ የምትነካው እግዚአብሔር አይደለም። ይሄ ቃል ስትርቀው ምንም ጥርጥር የለውም ከእግዚአብሔር እየራክ ነው። ወደ እግዚአብሔር ቅረቡ ማለት ወደ ቃሉ ቅረቡ ነው። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። Oh my God! እያመለኩት ነው። እነዚህ ሰዎች እያመለኩ ነው፣ እያመለኩ ነው አይደል? እያመለኩት። ስለዚህ የት ናቸው ማለት ነው? አምልኮቱ ቦታ ናቸው ያሉት። ቤተ መቅደሱ ጋር ናቸው፣ ምኩራቡ ጋር ናቸው ያሉት። ግን መጽሐፉ ይላል ልባቸው ከኔ ርቀዋል። ለምን? የሚያውቁት ትምህርት የመጽሐፍ ቅዱስ ትምህርት ሳይሆን የምን ትምህርት ነው? የሰዎች ትምህርት ነው። ስለዚህ ልባቸው ለእግዚአብሔር የቀረበ ሳይሆን ለሰዎቹ የቀረበ ነው። ትምህርቱን ለፈጠሩት ሰዎች የቀረበ ልብ ነው ያላቸው፣ ለእግዚአብሔር የቀረበ ልብ የላቸው። ስለዚህ እኔ አመልከዋለሁ እግዚአብሔር ግን የምትሉ ሰዎች ልባችሁ ለእግዚአብሔር የቀረበ ነው ወይ? ምን ማለት ነው? በውስጣችሁ ያለው ትምህርት የእግዚአብሔር ቃል ነው ወይስ የሰው ትምህርት ነው? ከናይጄሪያ ነው የመጣው ወይስ ከ27ቱ የአዲስ ኪዳን መጽሐፍት?
ከጋና ነው የመጣው? ከ South Africa ነው የመጣው? ወይስ ከ27ቱ የአዲስ ኪዳን ጴጥሮስ አስተምሮታል፣ ጳውሎስ ብሎታል፣ ወይስ ሬቨረንድ እንትና ነው ያለው፣ ወይም ደግሞ ምናምን apostle ፓስተር ምናምኖች እነሱ ናቸው ያስተማሩት? እሱን ማጥራት ማለት ነው። እስቲ እንደዛ እናርግና በ27ቱ የአዲስ ኪዳን መጽሐፍ ላይ እንደላደልና እስቲ የምድሩ ሲጎድል እስቲ የታችኛው ካልተሟላ እንታዘብ። እስቲ መዓት ሳንወራጭ ብዙ ሳንል እስቲ እግዚአብሔር እንደማይባርከን እስቲ እግዚአብሔር እጁን እስቲ check ሰልሉኝ ነው ፈትኑኝ ብሏልና እስቲ እንሰልለው እንፈትነው ማለት እንደዚህ አድርገን ማለት ነው። መጽሐፉ ምን ይላል? የእግዚአብሔር ቃል የሚናገረውን ትቶ የሰዎችን ትምህርት የሚከተል ሰው በምን ያመልከኛል ነው? በከንቱ ያመልከኛል የሚል ነው። አሁን ትንሽ ልጸልይ።